ሰላም ጤና ፍቅር በረከት ተመኘንላችሁ ወደ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምንቆያችሁን ሶስት መረጃዎችን ወደ እናንተ እናደርሳለን። እነዚህ ሶስት መረጃዎች ዓለም አቀፉ ሚዲያ በጣም መነጋገሪያ ያደረጋቸው ናቸው ማለት ነው። በተለይ ደግሞ አሜሪካንን በተመለከተ በድጋሚ የ plane crash ገጥሟታል። በዚህም ብዙ ሰዎች እንዳለቁ እየተነገረ ነው። በርካቶችን ያስጨነቀና በጣም ያስፈራ ክስተት ነው። ይሄ ክስተት እንግዲህ እናንተ ራሱ ልብ ልትሉ ይገባል። ይሄ ከ2025 ከገባ ጀምሮ ምን አይነት ውጥንቅጥ ውስጥ አሜሪካ እንደገባችና ምን ተፈጠረ የሚለውን እናያለን። ሌላው የመጽሐፍ ቅዱስ ቃል ተፈጽሟል፣ የአርጀንቲና ወንዞች ወደ ደምነት ተቀየሩ የሚሉ እነ AP News በጣም ግዙፍ ሚዲያዎች ይህን ነገር እየተናገሩ እንደውም የመጽሐፍ ቅዱስንም ቃል በዝርዝር መረጃው ላይ እያወጡት ይገኛሉ። የመጽሐፍ ቅዱሱ ቃል ምን ይመስላል፣ እንደገናስ ምንድን ነው በአርጀንቲና የተከሰተውን የሚለውን በዝርዝር እናያለን። ሌላው በጣም አሳሳቢና በጣም አስደንጋጭ የሆነው አንድ መረጃ እንዳወጣው ማለት ነው የካንሰር በተለይ ደግሞ ኢትዮጵያ ውስጥ የካንሰር ታማሚዎች እየበዙ ነው። በተለይ ወጣቱ እየተጠቃ ነው እና ይሄ በምን ምክንያት እንደሆነ ወደፊት ስጋቱ ምን ያህል ነው የሚለውን አንድ የጥናታዊ የሆነ ጽሁፍ ወጥቷል። ይሄ እጅግ ጠቃሚ እና አንገብጋቢ ጉዳይ ስለሆነ ወደ እናንተ ልናደርሰው ወደናል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ ኒሮማን ጸጋዬ አደርሳችኋለሁ። ስለ ድምፄ ከወዲሁ ይቅርታ ጠይቃለሁ። ሰናይ ቆይታ ይሆንላችሁ። ወደ አሜሪካ አላስካ ግዛት ስንሄድ በዛች ግዛት ላይ በደረሰ የአውሮፕላን አደጋ ወደ 10 ሰዎች መሞታቸው ተነግሯል። በአሜሪካ አላስካ ግዛት አውሮፕላን ተከስክሶ አብራሪውን ጨምሮ ነው 10 ሰዎች መሞታቸውን ባለስልጣናት ያረጋገጡት። በበረዷማው ግዛት በደረሰው አደጋ ምክንያት የሞቱ ሰዎች አስከሬን የማውጣት ስራው መቀጠሉንም ገልጸዋል። የብሔራዊ ትራንስፖርት ደህንነት ቦርድ ሊቀመንበር የሆኑት ጄኒፈር ኮሜንዲ የአደጋ መንስኤው ምን እንደሆነ ለማወቅ ጊዜው ገና እንደሆነ ነው የተናገሩት። ይህን መረጃ እስካጠናቀርንበት ጊዜ ማለት ነው። ቤሪንግ ኤር የተባለው አየር መንገድ ንብረት የሆነው ሴስና ግራንድ ክራቫን አውሮፕላን ሐሙስ ለታ ነው በነገራችን ላይ ከራዳር ውጭ ሆኖ የተከሰከሰው ማለት ነው። 9 ተሳፋሪዎችና አንድ ፓይለት የጫነው አውሮፕላን ከአላስካ ምዕራባዊ ጠረፍ 55 ኪሎ ሜትር ርቃ በምትገኘው ኖም አካባቢ ነው የተከሰከሰው። በዛ ሰዓት አደጋው ቢደርስም ምን ያህል ሰው እንደሞተ ግን አሁን ከሰዓታት በፊት የወጣው መረጃ ነው የሚያሳየው። ከሟቾቹ መካከል ሁለቱ አላስካ Native Tribe Health Consortium የተባለው የእርዳታ ድርጅት ሰራተኞች ሲሆኑ ለስራ ወደ ኖም እያቀኑ እንደነበረ ድርጅቱ አስታውቋል። ጄኒፈር እንደገለጹት ከዋሽንግተን ዲሲ የተላኩ መርማሪዎችና ሌሎች ባለሙያዎች በአደጋው ስፍራ ምርመራ እያደረጉ እንደሚገኙ ተነግሯል። አሁን እንግዲህ አስከሬን የማውጣት ስራው እንደቀጠለ ነው ያሉት ጄኒፈር በአደጋው ምክንያት ወዳጅ ዘመዶቻቸውን ላጡ ቤተሰቦች መጽናናትን ተመኝተዋል። አካባቢው በረዷማና እጅግ ቀዝቃዛ በመሆኑ ምክንያት የአደጋ ጊዜ ሰራተኞች በአስቸኳይ ሁኔታ ውስጥ ስራቸውን እያከናወኑ እንዳሉ አስታውቀዋል ማለት ነው። አውሮፕላኑ ደረቅ በረዶ ላይ መከስከሱ ነው ሊቀመንበሯ ጨምሮ የተናገሩት። ቤሪንግ ኤር የተባለው አነስተኛ አውሮፕላን የሚንቀሳቀስ አየር መንገድ በአደጋው የተሰማውን ሀዘን ገልጾ ከመርማሪዎች ጋር በትብብር እየሰራ መሆኑን አስታውቋል። የአላስካ ባለስልጣናት አንድ አውሮፕላን ወደ ግዛቱ ከዘለቀ በኋላ ከራዳር ውጪ መሆኑ የተነገራቸው ሐሙስ ለታ በአካባቢው ሰዓት አቆጣጠር ከሰዓት 10 ሰዓት እንደሆነ ነው መረጃው የሚያሳየው። ከአደጋው ስፍራ የተገኙ ፎቶዎች እንደሚያሳዩት በአየር ሁኔታው ምክንያት ሰማይ ጠቁሮ ነበረ። በአሜሪካ በቅርቡ ሌላ የአውሮፕላን አደጋ ተከስቶም 67 ሰዎች መሞታቸው ይታወሳል። በዋሽንግተን ዲሲ አሜሪካን ኤርላይንስ የተሰኘው የአየር መንገድ ንብረት የሆነ አውሮፕላን አየር ላይ ሳለ ከሄሊኮፕተር ጋር ተጋጭቶ አደጋው መከሰቱ ይታወሳል። እንግዲህ ይህ አሜሪካ ላይ የተከሰተ ያለው የ plane አደጋ በጣም በርካቶችን አስጨንቋል። በጣም በርካቶችን በፍርሃት የናጠ ክስተት ሆኗል። ምንድን ነው እየተፈጠረ ያለው ብለው በርካቶች ለዚህ ጥያቄያቸው እንግዲህ ምላሽ እያጡ ነው። አሜሪካን በታሪኳ እንደዚህ ባጭር ጊዜ የዚህን ያህል ሰው ስታጣ እንዲሁም ደግሞ ተደጋግሞ አደጋው ሲፈጠር የመጀመሪያ እንደሆነ መረጃዎች ያሳያሉ። በአሜሪካ ታሪክ ማለት ነው። ይሄ በጣም አስደንጋጭ ነው ሲሉ ነው የተናገሩት። በነገራችን ላይ አንድ ጊዜ ብቻ አይደለም። አሁን መረጃው ላይ እንደነገርኳችሁ 2025 ከገባ ወደ 4 ጊዜ ነው plane crash የገጠማት አሜሪካ ማለት ነው። እሱ ነው እንግዲህ ጉዳዩን በጣም ውስብስብና አስደንጋጭ ያደረገው። ሌላው የምናስከትለው የካንሰር ህመም በጣም በተለይ ደግሞ ኢትዮጵያውያንን እያጠቃም እንዳለ እየተነገረ ነው። ባለንበት ዘመን የወጣቶች በካንሰር የመያዝ እድል እየጨመረ መምጣቱ ምክንያቱ ምን እንደሆነ ከሙያ አንጻር የወጣ መረጃ አለ። እንግዲህ በ20ዎቹና በ30ዎቹ እንዲሁም በ40ዎቹ ያሉ ወጣቶች በጡትና በአንጀት እንዲሁም በሌሎች የካንሰር አይነቶች እየተጠቁ ነው። ለምን የሚል ጥያቄ ነው የተነሳው። ባለፉት አስርተ ዓመታት ዩናይትድ ኪንግደም፣ አሜሪካ፣ ፈረንሳይ፣ አውስትራሊያ፣ ካናዳ፣ ኖርዌይ እና አርጀንቲናን ጨምሮ በ24 ሀገራት በአንጀት ካንሰር የሚሰቃዩ ሰዎች ቁጥር መጠን ከፍ ብሏል። ኢትዮጵያም መጠኑ ይነስ እንጂ እነዚህ ምልክቶች እንዳሉ ነው የተነገረ ያለው። UICC የተሰኘው ዓለም አቀፍ የካንሰር ቁጥጥር ቡድን በቅርቡ ይፋ ያደረገው ጥናት አስደንጋጭ የሚባል ውጤትን ነው ይዞ የቀረበው። የአሜሪካ የካንሰር ማህበር ACS አጥኚዎች እንዲሁም ደግሞ የዓለም ጤና ድርጅት ተመራማሪዎች ከ50 ሀገራት ያሰባሰቡትን የምርምር ውጤት ነው ይፋ ያደረጉት። በ14 ሀገራት በተለይ ወጣቶች በካንሰር እየተጠቁ እንደሆነ ደግሞ ጥናቱ ይፋ አድርጓል። የእኛ ባለሙያዎችም እያሉ ያሉት ከበፊቱ አሁን በጣም ቁጥሩ እያሻቀበ ነው ብለዋል ማለት ነው። በኢትዮጵያም የአሜሪካ ደግሞ የካንሰር ማህበር ይፋ ያደረገው ጥናት በጡት ካንሰር ምክንያት የሚሞቱ ሴቶች ቁጥር ባለፈው 10 ዓመት በ10% ቀንሷል ይላል። ነገር ግን የመያዝ እድላቸው በየዓመቱ 1% እየጨመረ ነው። ይህ የካንሰር መስፋፋት የጀመረው እንግዲህ በ1990ዎቹ እንደሆነ ጥናቶች ይጠቁማሉ። ከአውሮፓውያኑ 1990 እስከ 2019 ባለው ጊዜ ወጣቶች በካንሰር የመያዝ እድላቸው 79% ጨምሯል። በካንሰር ምክንያት የሚሞቱ ወጣቶች ቁጥር ደግሞ 29% ጭማሪ አሳይቷል። ላንሴት ፐብሊክ ሄልዝ የተሰኘው ተቋም ያወጣው ሪፖርት እንደሚተነትነው ደግሞ በአሜሪካ በካንሰር የሚያዙ ወጣቶች ቁጥር እያሻቀበ ነው። ይህን ተከትሎም እንደ UICC ያሉ ተቋማት በዓለም ዙሪያ ወጣቶች ስለ ካንሰር ያላቸው ግንዛቤ እንዲጨምር እየተጉ ይገኛሉ። እድሜያቸው ከ60 በላይ ያሉ ሰዎች ከወጣቶች ይልቅ የሐኪም ምክርን ይሰማሉ ይላሉ የ UICC ባልደረባ የሆኑት ሶናሊ ጆንሰን ማለት ነው። ምናልባትም አሳሳቢ ያልሆነ ህመም አሊያም ደግሞ ከስራ የመነጨ ጭንቀት አድርገው ሊወስዱት ይችላሉ። ለዚህ ነው ምልክት ሲታይ መታከም ሲገባቸው ችላ የሚሉት፣ ከሌላ ነገር ጋር ነው የሚያያይዙት እንጂ ካንሰር ሊሆን ይችላል ብለው ስለማያስቡ ነገሩ ስር ይሰዳል ማለት ነው ሕክምና ሳያገኙ። የካንሰር ባለሙያዎች እንደሚሉት ታዲያ ብዙ ጊዜ እድሜያቸው ከ70 በላይ የሆኑ ሰዎችን የሚያጠቃው የጣፊያ ካንሰር አሁን ደግሞ በወጣቶች ላይ እየታየ እንደሆነ፣ ይህም ደግሞ በጣም ነገሩን አስደንጋጭ እንዳደረገው ነው መረጃው የሚያሳየው። እድሜያቸው ከ40 በታች የሆኑ ሰዎች ደግሞ የጣፊያ ካንሰር ተይዘው ማየት አዲስ ነገር አይደለም የሚሉት ኒውዮርክ በሚገኘው ሚሞሪያል ስሎን ኬተሪንግ የካንሰር ማዕከል የሚያገለግሉት የህክምና ባለሙያ አይሊን ኦራይሊ ናቸው። በየሳምንቱ ይመጣሉ። አብዛኛው የወጣትነት ዘመናቸው ላይ ያሉ፣ ገና ቤተሰብ የመሰረቱ እና ደግሞ ህይወትን ያላጣጣሙ ናቸው። ይሄ ታዲያ አንድምታው እጅግ በጣም ከባድ ነው ሲሉ በሀዘን ተናግረዋል። ምንም እንኳን አንዳንድ የካንሰር አይነቶች በዘር ሊተላለፍ የሚችል ቢሆንም በቤተሰባቸው የካንሰር ተጠቂ ታሪክ የሌለባቸው ወጣቶችም እየመጡና በብዛት በካንሰር ተጠቂ የሆኑ ነው ይላል ጥናቱ። አይሊን በእነዚህ ወጣቶች ላይ የሚታየው የካንሰር እጢ በ70ዎቹ እድሜ ላይ ያሉ ሰዎች በላይ ከባድና አደገኛ እንደሆነ ነው የተነገረው። ለእኛም ለእነሱም አስገራሚና እጅግም አስደንጋጭ ነገር ነው። አንድ የ40 ዓመት ወጣት እንዲህ ያለ ካንሰር ሊያጠቃው ወይ ደግሞ ሊያጠቃት ይችላሉ ተብሎም ጥያቄ ተነስቷል። የካንሰር ተመራማሪዎች ለዚህ ምክንያቱ ምንድን ነው የሚለውን ለማጥናት ደፋ ቀና እያሉ እንደሆነ ተነግሯል። የላንሴት ተመራማሪዎች እንደሚሉት ግን ይህ ሁኔታ ከቀጠለ በካንሰር ላይ የተሰራውን ስራ የሚያወድምና ወደፊት ደግሞ ከፍተኛ የጤና ቀውስ የሚያመጣ ነው ሲሉ ተናግረዋል። በአሳሳቢነት ሁኔታ እየጨመረ ለመጣው የጤና እክል ቀዳሚ ምክንያት ተደርጎ የሚወሰዱ ከመጠን ያለፈው ውፍረትና የምግብ አወሳሰድ ናቸው። እዚህ ላይ በደንብ ትኩረት ልታደርጉ ይገባል። በቅርቡ የወጣ አንድ ጥናት እንደሚያሳየው ከ18 እስከ 40 ባለው እድሜ ውስጥ ከመጠን ያለፈው ውፍረት መኖር ለ18 የተለያዩ ካንሰር አይነቶች ሊያጋልጥ ይችላል ተብሏል። በላንሴት መጽሔት የወጣው ጥናት ደግሞ በተለይ በአሜሪካ 10 የካንሰር አይነቶች ከመጠን ያለፈው ውፍረት ጋር የሚያያዙ ናቸው ይላል። የጉበት፣ የኩላሊትና የጣፊያ ካንሰር ከነዚህ መካከል እንደሚመደቡም ጥናቱ ያሳያል። የሃርቫርድ ዩኒቨርሲቲ ፕሮፌሰር የሆኑት ጁኒ ኦጊኖ ይህ ሁኔታ ህይወታችንን የምንመራበትን መንገድ መለወጥ እንዳለበት ይጠቁማል ሲሉ ነው የተናገሩት። አንዳንዶቻችን በዘር ካንሰር የመያዝ እድላቸው ዝቅተኛ ቢሆንም ከሌሎች ምክንያቶች ጋር ተዳምሮ ግን ለካንሰር ሊያጋልጠን ይችላል። ስኳርና የታሸገ ምግብ አብዝቶ መጠቀም የግሉኮስ መጠን እንደሚጨምር እናውቃለን። ይህ ደግሞ ለስኳር በሽታና ለካንሰር ያጋልጣል ብለዋል። ይሄ ማለት እንግዲህ ወደ አፋችን የምናስገባቸውን ነገሮች መምረጥ እንዳለብን ነው እዚህ ላይ አጽንኦት ሰጥተው ያሳሰቡት። ነገር ግን የክብደት መጨመር ብቻ ለካንሰር መስፋፋት ምክንያት ሊሆን አይችልም። አይሊን እንደሚሉት አብዛኞቹ የጣፊያ ካንሰር ተጠቂዎች ጤናማና የተስተካከለ ቁመና ያላቸው እንደሆኑ ነው የሚናገረው። ከዚህ ቀደም ትንባሆ ማጨስ ለካንሰር እንደሚያጋልጥ በስፋት ቢነገርም የትንባሆ አጫሾች ቁጥር እጅጉን ቀንሷል። የዓለም ጤና ድርጅት መረጃም እንደሚያሳየው በ2000 ሚሊኒየም ማለት ነው ከ3 1 የነበረው የትንባሆ ተጠቃሚ ቁጥር አሁን ከ5 1 እንደሆነ ያሳያል። ፕሮፌሰር ኦጊኖ እንደሚያምኑት ደግሞ የእንቅልፍ መዛባት አንዱ ምክንያት ሊሆን ይችላል። ይሄ በጣም ነገሮችን ውስብስብ ነው የሚያደርጋቸው። ከአውሮፓውያን 1905 እስከ 2008 ባለው ጊዜ በአዋቂዎችና በህፃናት ዘንድ የእንቅልፍ መጠን በ60 ደቂቃ እንደቀነሰ ነው ጥናቱ የሚያሳየው። በአውስትራሊያ፣ ቻይና፣ ጃፓን፣ አውሮፓና አሜሪካ የ shift ስራ እየተለመደ መጥቷል። በ2021 የወጣው የእንግሊዝ longitudinal ጥናት እንደሚጠቁመው እንቅልፍ ማጣትና ካንሰር ግንኙነት አላቸው። አንዳንድ ሳይንቲስቶች እንደሚሉት ለሰው ሰራሽ ብርሃን፣ ለምሳሌ ለኤሌክትሮኒክስ እቃዎች ብርሃን መጋለጥ ከጡት፣ ከአንጀትና ከማህፀን ካንሰር ጋር ግንኙነት አለው። የሚሆነው ታዲያ ሰው ሰራሽ ብርሃን የሆርሞን ሜላቶኒን መጠን ስለሚቀንሰው እንደሆነ ተናግረዋል። ከልጅነታችን ጀምሮ ለሰው ሰራሽ ብርሃን እንጋለጣለን ይላሉ ኦጊና። በተለይ ደግሞ በጃፓን 24 ሰዓት ሙሉ በስራ ማሳለፍ የተለመደ ሆኗል። ፕሮፌሰሯ እንደሚሉት ሰው ሰራሽ ብርሃን ብቻውን ለካንሰር ተጋላጭነት ተጠያቂ አይሆንም። ከሌሎች ምክንያቶች ጋር ተዳምሮ ለካንሰር የመጋለጥ እድላችን ከፍ ሊያደርገው ይችላል ብለዋል ተመራማሪዎች። ከዚህ በተጨማሪ ለጥቃቅን የፕላስቲክ ምርቶች ቅንጣቶች መጋለጥ፣ ይህንን በነገራችን ላይ በጣም ሰፋ ያለ ፕሮግራም አክሱም ሰርቶላችሁ ነበረ፣ ፕላስቲክ ምርቶችን በተመለከተ ማለት ነው። አንቲባዮቲክስ መጠቀም ከውፍረትና ከእንቅልፍ መዛባት ጋር ተዳምሮ በወጣቶች ዘንድ የካንሰር በሽታ እንዲስፋፋ ምክንያት ሳይሆኑ አይቀሩም ይላሉ ተመራማሪዎቹ። እንግዲህ ይሄ መረጃ እንደሚጠቅማችሁ እናምናለን። Like ና share ብታደረጉት ደግሞ ብዙሃኑ ጋር ይደርሳል። ውድ ቤተሰቦቻችን ወደ ቀጣዩ መረጃ እንለፍ። ቀጣዩ መረጃ ወደ አርጀንቲና ቦነስ አይረስ ይወስደናል። በዚህም ብቻ አይደለም የተገደበው፣ በፔሩም ወንዞች ወደ ደምነት ተቀይረዋል። እነ AP News እነ Daily Mail እንግዲህ ይህንን መረጃ ይዘውት ወጥተዋል። ሁልጊዜም መረጃ ይዘው ቢወጡም እኔ በጣም ያስገረመኝ ነገር በፊት አሁን በጣም toxic የሆኑ አደገኛ መርዛማ ኬሚካሎች ናቸው ይህንን ወንዝ የሚቀይሩት ብለው ነበረ ማስተባበያ የሚሰጡት፣ ግምታቸውን ማለት ነው። በምርምር የደረሱበት ነገር ሳይሆን ግምታቸውን ነበረ የሚያስቀምጡት። ዛሬ ላይ ግን በጣም የሚገርመው ነገር ይሄ የመጨረሻው ዘመን ነው እና የመጽሐፍ ቅዱስ ቃል ነው ብለው ስላወጡት እነ Daily Mail እኔን እንግዲህ በጣም አስገርሞኛል ማለት ነው። እና ይህም ራእይን የተመለከተ መረጃ ተያይዞ ወጥቷል ማለት ነው። ራእይ ዮሐንስን የተመለከተ ማለት ነው። በዚህ መጽሐፍ ቅዱስ ላይ ያለው ታላቁን ቃል ቅድሚያ እናሳውቃችሁ። ለሰባቱ መላእክት ሄዳችሁ የእግዚአብሔር ቁጣ ጽዋዎች በምድር ውስጥ አፍስሱ የሚል ታላቅ ድምፅ ከመቅደሱ ሰማሁ። ፊተኛውም ሄዶ ጽዋውን በምድር ውስጥ አፈሰሰ። የአውሬውም ምልክት ባላቸው ለምስሉም በሚሰግዱ ሰዎች ክፉኛ የሚነዘንዝ ቁስል ሆነባቸው። ሁለተኛውም ጽዋውን በባህር ውስጥ አፈሰሰ፣ እንደ ሞተም ሰው ደም ሆነ። በባህርም ከሚኖሩት ሕይወት ያለበት ነፍስ ሁሉ ሞተም። ሶስተኛውንም ጽዋውን በወንዞችና በውሃ ምንጮች ውስጥ አፈሰሰ፣ እነርሱም ደም ሆኑ። የውሃውን መልአክ ያለህና የነበርክ ጌታ ሆይ፣ ቅዱስ ሆይ፣ እንዲህ ስለፈረድክ ጻድቅ ነህ። የቅዱሳን የነቢያትን ደም ስላፈሰሱ ደምን ደግሞ አጠጥተሃቸዋል፣ የሚገባቸው ነውና ብሎ ሲናገር ሰማው። ከመሰዊያውም አዎን ሁሉን የምትገዛ ጌታ አምላክ ሆይ ፍርዶችህ እውነትና ጽድቅ ናቸው ብሎ ሲናገር ሰማው። አራተኛውም ጽዋውን በሰማይ ላይ አፈሰሰ፣ ሰዎችም በእሳት ልታቃጥል ተሰጣት። ሰዎችም በታላቅ ትኩሳት ተቃጠሉ። በእነዚህም መቅሰፍቶች ላይ ስልጣን ያለው የእግዚአብሔርን ስም ተሳደቡ፣ ክብርን እንዲሰጡትም ንስሐ አልገቡም። አምስተኛውም ጽዋውን በአውሬው ዙፋን ላይ አፈሰሰ፣ መንግስቱም ጨለማ ሆነች። ከስቃይም የተነሳ መላሶቻቸውን ያኝኩ ነበረም። ከስቃያቸው ከጉስቁልናቸው የተነሳ የሰማይን አምላክ ተሳደቡ፣ ከስራቸውም ንስሐ አልገቡም። ስድስተኛውም ጽዋውን በታላቅ ወንዝ በኤፍራጥስ ላይ አፈሰሰ። ከፀሐይ መውጫ ለሚመጡ ነገስታት መንገድ እንዲሰናዳላቸው ውሃው ደረቀ። በጣም ታላቅ ቃል ነው በነገራችን ላይ። ይህንን ቃል አንብቡት እንዳይረዝምባችሁ፣ እኔ ከጠቆምኳችሁ በቂ ነው። ስለዚህ አሁን ዓለማችን ላይ እየተከሰተ ያለው ነገር ከዚህ ቃል የወጣ አይደለም። እግዚአብሔር የሚሳደቡ አሉ። ለስም አጠራሩ ክብር ምስጋና ይግባው። በእግዚአብሔር ላይ mock ሲያደርጉ የነበሩ አሉ። የሎስ አንጀለስ ነዋሪዎች፣ ቢሊዮነሮቹ፣ አይነኬዎቹ እሱን በተሳደቡ ማግስት አመድን አፍሰዋል። ዓለም በእግዚአብሔር ላይ እየተሳለቀች ነው። ተፈጥሮ ደግሞ በሰው ልጅ ላይ አምጿል። የተፈጥሮ አብዮት መላው ዓለምን እያመሳት ነው ያለው የኛን ሀገር ጨምሮ። እንደምታዩት እርስ በርሳችንም እየተባላን ነው። ይህ እንግዲህ ከእግዚአብሔር ሕግና ከእግዚአብሔር ቃል መውጣታችንን የሚያሳዩ ምልክቶች ናቸውና እነዚህም እንግዲህ የውጭ ሚዲያዎች አሁን ይሄ የዮሐንስ ራእይ የትንቢት ቃል ነው፣ የትንቢቱ መፈጸሚያ ነው ብለው በጣም ስጋት ላይ ናቸው ያሉት ማለት ነው። በአርጀንቲና ቦነስ አይረስ እና በፔሩ ወንዞች ወደ ደምነት ስለተቀየሩ ብቻም አይደለም፣ ዓለማችን ላይ ያለውን ቀውስ በመመልከት አሁን አሜሪካም ከላይ በነገርናችሁ መረጃ መሰረት እንግዲህ ሁለት ሶስት ጊዜ አንድ ወር ባልሞላ ጊዜ ውስጥ ይሄ ሁሉ plane crash፣ እንግዲህ አሜሪካ ልዕለ ሀያል ናት፣ በጣም ብዙ አቅም ያላት፣ ብዙ ነገሮችን መቆጣጠር የምትችል አድራጊ ፈጣሪ ናት። እንግዲህ በሷ ሰማይ ላይ ግን ብዙ ሕዝብ እያለቀ ነው ያለው ማለት ነው። ውድ ቤተሰቦቻችን ሁላችንም እንደ ሰዶምና ገሞራ ሕዝቦች ሆነናል። እየሆነብን ያለውን ነገር እያስተዋለን አይደለም። እነዚህ ሁሉ የተፈጥሮ ቀውሶች ከእግዚአብሔር ቃል መውጣታችንን የሚያመላክቱ በርካታ የመጽሐፍ ቅዱሳችን ጥቅስ ስላሉ ይሄንን ልብ ልንል ይገባል። መረጃው ይሄን ይመስላል። አብራችሁን ስለነበራችሁ እግዚአብሔር ይስጥልን ለማለት እንወዳለን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።